ጠላት ያላደረገ ነገር የለም። ነገር ግን ኢየሱስ አልተለየኝም። ጎረቤትን እያስነሳ፣ ወጀቡን እያስነሳ፣ ንፋሱን እያስነሳ ጠላት የታለ እግዚአብሔር እሺ እስከምል ድረስ ኢየሱስ የለም እዚህ ምድር ላይ፣ እቺ ምድር የኔ ናት፣ ወደ እኔ ተመለሺ እስከምል ድረስ፣ አጠፋሻለሁ እስከምል ድረስ የናዝሬቱ ኢየሱስ ጣልቃ ገባ። አሳልፎ አልሰጠኝም። የእሱን ታምራት እንድናገር ልዑል እግዚአብሔር የቀራንዮ ፍቅር ኢየሱስን እንዲሁ በመስቀል ላይ የከፈለልን ዋጋ እንዲሁ ታላቅነቱን እንድንናገር ልባችንን የገዛ መንፈስ ቅዱስ፣ ያገዘን መንፈስ ቅዱስ፣ ያቆመን መንፈስ ቅዱስ፣ ልዑል እግዚአብሔርን በእኔ ውስጥ ሆኖ እንድናገር ያደረገ፣ እኔ ማነኝ ደካማ ብላቴናን ተጠቅሞ የሚሰራ መንፈስ ቅዱስ፣ ሃሌሉያ፣ ነፍሳቶች እንዲድኑ ያደረገ ልዑል እግዚአብሔር መንገድሽን ይመራሉ ያለ ኢየሱስ ያልተለየኝ እስከ ዛሬ ድረስ ቆሜ እንዲመሰክር ስሙን እናከብራለን። ታምራት የሚያደርግ አምላክ ታላላቆችን አፋቸውን ይዞ የተማሩትን ፓስተሮችን መንፈስ ቅዱስ ልባቸው ላይ ሲናገር አንቺ ማነሽ ሳይሉ ሲቀበሉ ታምራቱን የሚያሳየን መንፈስ ቅዱስ ያልተለየን የናዝሬቱ ኢየሱስ፣ እኔ መራሻለሁ ልጄ ሆይ ያለኝ፣ እኔ መራሃለሁ ልጄ ሆይ የምልሽ የለን ኤቢስን ወንድሜ መርጋም አልለይ የሚል የናዝሬቱ ኢየሱስ ልባችሁን ስጡኝ፣ መንገዳቸውን ይመራለሁ፣ እኔን ፊት ለፊት አድርጉኝ። የናዝሬቱ ኢየሱስ ከእናንተ አብልጣችሁ እንዲታዩ ያደርጋል መንፈስ ቅዱስ። ልባችን ለእግዚአብሔር ከሰጠን ከትንሹ ከፍ ከፍ እያደረገን የማናውቀው ነገር እየሰራ የናዝሬቱ ኢየሱስ። ይሄ የዓለም ኮተታ ኮተት ብቻ ሳይሆን ዘላለማዊ የሆነው የናዝሬቱ ኢየሱስን መልካም አምላክን ፊት ለፊቱን ቆመን ሃሌሉያ እስከምንል ድረስ ሳናቋርጥ በደስታ ከሱ ጋር እንድንኖር የዘላለም ሕይወት ያዘጋጀልን የናዝሬቱ ኢየሱስን ተከትለን እንድንኖር ያስፈልገናል። ዛሬ መወሰን፣ እንድንጨክን ለዓለም፣ ለዚህች የምታልፍ ኮተታ ኮተት፣ ለእግዚአብሔር የማይሆን ነገር መተው ያስፈልጋል። ስናደርግ ይህን ነገር ስንተው ሰርተን መብላት በትክክል እግዚአብሔር ይወዳል። በእግዚአብሔር መንገድ ስንሄድ ይባርከናል እግዚአብሔር፣ ይመራናል እግዚአብሔር።
አሜን።
በማናውቀው መንገድ ሰውን ያመጣልናል እግዚአብሔር።
አሜን።
ሰው ይሰጣል እግዚአብሔር። እኛ እኮ አንተዋወቅም ነበረ። ዛሬ እዚህ ቆማለሁ ብዬ አላቃቸውም። መንፈስ ቅዱስ ነው።
አሜን።
የእግዚአብሔር መንፈስ ነው የሚመራ። በእሱ መስቀል ስር ዝቅ ብለን እንድንጸልይ ለጠፉት ነፍሳቶች በእንባ መንፈስ ቅዱስ አልፎ ሲማልድ እንደገና ደግሞ በስጋ እንድንገናኝ እቺን ቀን የሰጠን ምሕረቱ በእኛ ላይ የበዛ፣ ቸርነቱ ለእኛ ላይ የበዛ የናዝሬቱ ኢየሱስ እመራቸዋለሁ እያለ ከየት ሀገር እያመጣን ያገናኘንን እግዚአብሔርን እናመሰግናለን። እንወስን ወገኖች፣ እንጨክን ለዓለም እምቢ እንል፣ ለእግዚአብሔር ክብር የማይሆነውን ነገር እምቢ እንል። ይባርከናል እግዚአብሔር። ሞገሱ በእኛ ላይ ነው የሚያንጸባርቀው። ሞገሱ በእኛ ላይ ነው ያለው። ያከብረናል መንፈስ ቅዱስ። ሃሌሉያ። እሱ እኮ አይለይም። ቀንና ሌት ከኛ ጋር የናዝሬቱ ኢየሱስ ስንተኛ የሚጠብቀን፣ ልጆቻችንን ከማንኛውም ነገር የሚሰውር፣ ልጆቻችንን አሳልፈን ለእግዚአብሔር እንሰጣለን። የእኛ አይደሉም። እግዚአብሔር ሆይ ለአንተ ሰጥቻለሁ ብዬ ሰጥቼ መጣሁ ልጆችን። ታማኝ አምላክ፣ የማያሳፍር እግዚአብሔር፣ ፈተና ቢበዛም እግዚአብሔር በደሙ ውስጥ ይሸፍናቸዋል።
አሜን።
በደሙ ሸፍነው እስከ ዛሬ ድረስ የጠበቀን የቀራንዮ ፍቅር ኢየሱስን እናመሰግናለን።
አሜን።
ወገኖቼ እመራችኋለሁ ይላል የናዝሬቱ ኢየሱስ።
አሜን።
እኔ እመራለሁ ማስተር መርከቡ ይላል።
አሜን።
ብቻዬን አይደለም፣ አይዞህ ልጄ ሆይ ይልሃል ጌታ ኢየሱስ።
አሜን።
እኔ አውቃለሁ፣ ማንነትህን አውቃለሁ፣ መንገድህን እመራለሁ።
አሜን። አሜን።
በዚህ መንገድ የመራ እኔ ነኝ ይላል እግዚአብሔር።
አሜን። አሜን።
ከእግዚአብሔር ቃል የበለጠ ትንቢት የለም።
አሜን።
የለም። የእግዚአብሔር ቃል እውነተኛ የናዝሬቱ ኢየሱስ ነው። ቃል እኮ ነበረ ዮሐንስ ላይ፣ ወንጌለ ዮሐንስ ምዕራፍ 1 ላይ ቃል ነበረ ይላል። ቃሉ ኢየሱስ ነው። እኔ እመራችኋለሁ፣ እኔ አስተካክላለሁ፣ እኔ ከእናንተ ጋር ነኝ፣ አልለያቸውም። የዘላለም ሕይወት ያዘጋጀላቸው እኔ ነኝ አባታቸው። ፈተና ቢበዛም አልለያቸውም። አይዟችሁ እያለኝ እኮ ነው። አይዟችሁ። ብዙ ነገር ውስጥ ያሳለፈ፣ ብዙ ነገር እናት አባት የማያውቁት፣ ምስትም ባለቤት ምንም አታውቅም ሆናል። ጌታ ኢየሱስ ግን ያውቃል። የውስጣችን ማንነት የሚፈትሽ የልብ አምላክ ያቀናል እግዚአብሔር። ለእሱ ከተናዘዝ፣ እሱን ማንነታችን ከሰጠን፣ እሱ ታላቅ እግዚአብሔርን ሲያስቀድመን፣ በሕይወታችን ላይ ሲያሞግሰን እግዚአብሔርን ይመራል፣ ከፍ ከፍ ያደርገናል። ክብር ለሱ ይሁን።
አሜን።
ጌታ ኢየሱስን እናመሰግናለን።
አሜን።
እህታችን ዮርዲ ታመስግን፣ እየተቀባበል እናመስግንና ትንሽ ደቂቃ ወንድማችንም አርግተን በኋላ እናጨርሳለን። ያ ከዛ ወቅት ምግብ በልተን ትንሿ ልጅቷን ጸልይ፣ አመስግን እግዚአብሔር ያገናኘን የናዝሬቱ ኢየሱስ።
ክብር ለኢየሱስ ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
የረዳን፣ ያገዘን፣ የሰበሰበን እግዚአብሔር ለዘላለም ስሙ ይባረክ።
አሜን።
እግዚአብሔርን መፈለግ በሕይወት ያኖራል።
አሜን።
በሕይወት የምንኖረው እግዚአብሔርን በመፈለግ ውስጥ ነው እና እግዚአብሔር ለዘላለም ስሙ ይባረክ።
አሜን።
ቤተ ክርስቲያን ነበርና እግዚአብሔር ላላፍ ነገር ያለች ትናገር ነበር። እኛም እንደዚሁ ነው። እግዚአብሔር ሲያገናኘን እያንዳንዳችን በብዙ መንገድ ውስጥ በብዙ ነገር ውስጥ አልፈናል። ግን በዛ ሁሉ እግዚአብሔር መልካም አምላክ ነው። በዛ ሁሉ ውስጥ እግዚአብሔር እኛን ስለወደደን፣ እኛን ስለመረጠን፣ የራሱ ገንዘብ ሊያደርገን ስለፈለገ ነው። በዛ ውስጥ ሁሉ ያለፍነው። ኢየሱስ ክርስቶስ ጌታ ነው። ዛሬም ለዘላለም ኢየሱስ ጌታ ነው። የመረጠን፣ የሰበሰበን፣ የማንተዋወቀው በምንም ሁኔታ ማወቅ፣ በምንም ሁኔታ ባለቤቷ ማወቅ፣ በምንም ሁኔታ ወይም ማወቅ አልችልም። ፓስተር ማወቅ እችላለሁ፣ ለማወቅ አልችልም። በጌታ ባልሆን እሱን ማወቅ አልችልም። አንድ church ስለሆነ ብቻ አይደለም፣ ግን ወንድሜ ነው እንደዚህ። ግን እግዚአብሔር ዓላማውና አጀንዳው ስለነበረ፣ የእግዚአብሔር መንግስት ልንሰራ ስለሆነ በዛ platform ላይ እያንዳንዳችን ካለንበት ቦታ እግዚአብሔር ያገናኘን። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። እግዚአብሔርን እናመሰግናለን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አሁን እንጸልይና እግዚአብሔር
እሺ፣ እየጨረስን ነው። ማለት አሁን አይደል የመጣሽው? አልገባኝም እኮ መጣሁኝ። ቁልፍ አገኘሽ አይደል? በቃ መጣሁ። እሺ መጣሁ።
ጌታ ኢየሱስ ለዘላለም ስሙ ይባረክ።
አሜን።
ሃሌሉያ። በአንድ መንፈስ ሆነን እንጸልያለን። እህታችንን እግዚአብሔር በብዙ ምሕረትና በብዙ ቸርነት እንድትመጣ እንድናያት ስለወደደ እግዚአብሔር ለዘላለም ስሙ ይባረክ።
አሜን። አሜን።
ሃሌሉያ።
አሜን።
ሃሌሉያ። እግዚአብሔር የዘላለም አምላክና እግዚአብሔር የዘላለም አባት በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር የማንተዋወቀውን በክርስቶስ ኢየሱስ አንድ እንድንሆን ፈቅደህ እግዚአብሔር በኢየሱስ ስም እንድንተያይ ሴቶችና ወንዶች ባሪያዎች እግዚአብሔር እንድንተያይ ፈቃድ ስለሆነ ሀሳብ ስለሆነ እግዚአብሔር በኢየሱስ ስም እናመሰግንሃለን።
አሜን።
በኢየሱስ ስም እናከብርሃለን።
አሜን።
ደግሞ እህታችንንም ካለችበት ምድር ላይ እግዚአብሔር የዘላለም አምላክና በስጋ እንደዚህ እንድንገናኝ ፈቃድ ስለሆነ በጌታ በኢየሱስ ክርስቶስ ለዘላለም ስምህ ይባረክ።
አሜን።
በኢየሱስ ስም እናመሰግንሃለን።
አሜን።
በኢየሱስ ስም እናከብርሃለን።
አሜን።
እግዚአብሔር ሆይ በኢየሱስ ስም በልዑል መጠጊያ የሚኖር ሁሉ በሚችል በአምላክ ጥላ ውስጥ ያርፋል ተብሎ በቃል እንደተጻፈው እግዚአብሔር ሆይ በአንተ ውስጥ በመኖራችን፣ በአንተ ውስጥ በመጠራታችን፣ እግዚአብሔር ሆይ በአንተ ውስጥ ማደር መጠበቅ ሆኖልናልና፣ እግዚአብሔር ሆይ እህታችንም በአንተ ውስጥ መጠበቅ ሆኖላትና ጥላ ከለላ ሆነህላት የዘላለም አምላክ እግዚአብሔር ሆይ በኢየሱስም በመንገዷ ከእሷ ጋር ሆነ ስላመጣሃት በሰላም ከቤተሰቦቿ ጋር እግዚአብሔር እንድትገናኝ ፈቃድህ ስለሆነ ስላገናኘናት ደግሞ ስለምታገናኛት የሚቀጥሉትን እግዚአብሔር እኛንም ስላገናኘን በኢየሱስ እናመሰግንሃለን። እግዚአብሔር በኢየሱስ እናከብርሃለን። አንተ ትልቅ ነህ፣ ስምህ ይባረክ። አንተ አምላካችን ነህ፣ ስምህ ይባረክ። እናመሰግንሃለን እግዚአብሔር፣ እናከብርሃለን። በእኛ ውስጥ ልትከብር ልትታይ፣ በእኛ ውስጥ ልትነገር፣ በእኛ ውስጥ እግዚአብሔር የዘላለም አምላክ ነህ። አምላክ መሆን እንዲነገር የዘላለም አምላክ እግዚአብሔር በኢየሱስም ስለወደድ እናመሰግናለን። አንድ ስላደረከን ስምህ ይባረክ። አንድ መንፈስ ስለጠጣን ስምህ ይባረክ። አንድ አንተን ኢየሱስን ስለጠጣን እናመሰግናለን። በአንድ መንፈስ ስለሆንን በአንድ ፍቅር እንደ እናትና ልጅ በስጋ እንደተወለደ እግዚአብሔር እንድንራራ እንድንጠማማ ስላደረከን እግዚአብሔር በኢየሱስ እናመሰግናለን።
አሜን።
ስምህ ይባረክ። ስለነበረው ስለ ሕያው ቃል፣ ስለ ዝማሬ፣ ስለ ጸሎቱ፣ ስለ ሁሉ እናመሰግናለን። ክብር በሰማይ በምድር ላንተ ይሁን።
አሜን።
የእናንተን ፕሮግራም
አይ ምን ችግር የለም። እንደሱ ነው።
ሰዓቱ ሄደ። 8 ሊሆን እኮ ነው። አሁን እኮ 2 ሊሆን ነው።
አዎ።
እሺ፣ እንኳን ደህና መጣችሁ። እዚህ አካባቢ እንደምታዩት በጣም የስራ አካባቢ ነው፣ የንግድ አካባቢ ነው። ትልቅ ተጋድሎ ያለበት አካባቢ ነው። እግዚአብሔር ለምን ወደዚህ እንደመራን እሱ ነው የሚያውቀው። እኛ ግን ተሰማርተን ወደዚህ ስፍራ መጥተናል። በዚህ መስመር ያለው አካባቢ በሙሉ ያው እንደምታውቁት ምንድን ነው የሚባለው እናንተ መናገር ነው እና ሴተኛ አዳሪዎች ናቸው ያሉት። በዚህ መደዳ በዚህ ብቻ ቢያንስ አንድ 200 ይኖራሉ። በዚህ 200 ይኖራሉ። ከየክፍለ ሀገሩ እየመጡ እዚህ የርኩሰቱ አካባቢ ነው እና ደግሞ ንግዱም ዓለም ላይ በጣም ከፍተኛ የሆነ እርስ በርስ በመንፈስ የሚሰራበት አካባቢ ነው። የት ነው የምትሄደው? የት ነው የምትሄጂው ነው የሚባለው በዚህ አካባቢ። ነገር ግን እግዚአብሔር ምን ሊሰራ እንደፈለገ አናውቅም። ጌታ ግን ትልቅ ስራ አለ። ዕብራውያን ላይ አንድ ቃል የሚል በጣም ደስ ይለኛል። ዕብራውያን 10 ላይ ቁጥር 24 እንደዚህ ይላል፣ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ፣ በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ይላል። መሰብሰባችሁ ለመልካም ስራ ነው። የምንሰበሰበው ለፍቅር ነው። የምንሰበሰበው የእግዚአብሔርን ስራ ለመስራት ነው። ከያለንበት አሁን ከያላችሁበት አካባቢ ወደዚህ ስትመጡ የጌታ አሰራሩ ደንቆኛል በጣም ማለት ነው። ያ በእርግጥ አላውቅም፣ ግን ብዙ ሰማለሁ ስለእናንተ። አንዱ እዚህ ይሆናል፣ አንዱ እዛ ይሆናል። ከያሉበት እግዚአብሔር ሰብስቦ ለመልካም ስራ አሰባስቦ ያሰማራል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እቺን ነገር ተናግሬ ጸልያለሁ። በእውነት ነው የምላችሁ፣ እድል እዚህ አካባቢ ለመስራት መውጣት እድል በጣም ትልቅ እድል። እዚህ አካባቢ ላይ ጊዜን መስዋዕት ማድረግ፣ ምክርን፣ ሀሳብን መስዋዕት ማድረግ፣ ገንዘብን መስዋዕት ማድረግ በጣም ትልቅ ነገር ነው። ምክንያቱም የኢትዮጵያ እምብርት እቺ አዲስ አበባ ይልቁንም መርካቶ ናት። ብዙ ነገሮች መርካቶ ነው የሚሰሩት። ብዙ አይነት በቃ ጥንቆላውን በሉት ርኩሰቱን በሉት የትኛውም አይነት መርካቶ ነው የሚሰራው። በተለይ ይሄ አካባቢ እንደዚህ round ብትሄዱ ቢያንስ 200 ኪሎ ሜትር 200 ሜትር እንደዚህ ብትዞሩ ይሄ ቦታ ማለት ነው። እዚህ የጸሎት ቤት ነው። አሜን።
አሜን።
እጃችንን እንዘረጋለን። በጸሎታችን ሁልጊዜ በዚህ ስፍራ ላይ ሳንታክት እንጸልያለን። እግዚአብሔር በእኛ በሚሰራው ስራ እግዚአብሔር ይከብራል።
አሜን። አሜን።
ክብር ለኢየሱስ ይሁን።
አሜን።
ስለመጣችሁ በጣም ጌታ ኢየሱስ ይባርካችሁ። አሁንም ከዚህ በኋላ እዚሁ እያሰባችሁ እንድትጸልዩ እንፈልጋለን። በብዙ አይነት መንገድ እንድታስቡ እንፈልጋለን። ጌታም ደግሞ እንዲረዳን እስቲ እንጸልይ። ጌታ ይርዳን እስቲ። ሃሌሉያ።
እርዳን።
አሜን።
ወደዚህ ስፍራ ከመጣህ ላይ ስራ ይሰራ በእኔ በሉት። አሁን ሌላ ሰው አንጠብቅ፣ ሌላ ሰው አንፈልግም። እኛ እንበቃለን። እኔና ጌታ አለ ጌዲዮን። በቃ እኔና እግዚአብሔር፣ ጌዲዮንና የእግዚአብሔር ሰይፍ ሲል ነው ጦርነት። ሃሌሉያ። እያንዳንዱ ስማችሁን ጠርታችሁ የኔና የእግዚአብሔር ሰይፍ ካላችሁ እዚህ አካባቢ ያለው የትኛውም አይነት ኃያላን ይወድቃሉ፣ መናፍስቱ ይወድቃል።
አሜን።
ምክንያቱም እግዚአብሔር በእኛ ውስጥ ያስቀመጠው ጸጋ እጅግ ታላቅ ነው። ሃሌሉያ።
አሜን።
የሰማይና የምድር ጌታ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን።
አሜን።
እባካችሁ ቆማችሁ እስቲ እጆቻችሁን ዘርጉ ወደዚህ አካባቢ። ኃይል አለ እኮ፣ እግዚአብሔር ይሰራል።
አሜን። አሜን።
ዛሬም እኮ ከኛ ጋር ነው።
ዙፋን የተባረከ
መስራት ይችላል። ሰው ነው የፈለገው። እኔ ያለው ጌታ ሆይ ስራ በሉት።
ዙፋን ለዘላለም የተባረከ የተቀደሰ የተባረከ የተቀደሰ ዙፋን ለዘላለም የተባረከ የተቀደሰ የተባረከ የተቀደሰ።
አነቃቃ በሉት። ለመልካም ስራ አሁን ተሰብስበናል። ከያለንበት ስፍራ አሁን አለን። ጌታ ሆይ አንዳች ታምራት ዛሬ ይገለጥ በሉት።
አሜን
እጃችን ላይ እግዚአብሔር ሆይ ታላቅ እሳት አድርጎ እሳት እሳት ይቻላል።
አሜን። በኢየሱስ ስምና ስልጣን አሜን።
በአንቺ እግዚአብሔር ይችላል።
በጌታ በኢየሱስ ክርስቶስ ስም አሜን።
በአንተ እግዚአብሔር ይችላል።
በጌታ በኢየሱስ ስምና ስልጣን አሜን።
በእውነት ይችላል። የእኛ ጌታ ይችላል።
በጌታ በኢየሱስ ክርስቶስ ስምና ስልጣን እጅ በኢየሱስ ስም ይገለጥ፣ ጣት ይገለጥ፣ እጅ ይገለጥ፣ ጣት ይገለጥ፣ ጣት ይገለጥ፣ እጅ ይገለጥ፣ ክብር ይገለጥ፣ ግርማ ይገለጥ፣ ሞገስ ይገለጥ፣ ጣት ይገለጥ።
የምታስደነግጥ በእኛ በታናናሾች በጣም ድንቅ ነገር የምትሰራ የእኛ ጌታ፣ የኔ ጌታ፣ የልጅነቴ ጌታ፣ የወጣትነቴ ጌታ፣ አባቴ እግዚአብሔር ዛሬም ክንዱ ይዘርጋ፣ በዚህ አካባቢ ይዘርጋ።
ዙፋን ለዘላለም የተባረከ የተቀደሰ የተባረከ።
እርኩሰት በኢየሱስ ስም ይቋረጥ፣ ይቋረጥ። ቼናቸው በሙሉ ይፍረስ።
በኢየሱስ ስምና ስልጣን ዙፋን የተባረከ የተቀደሰ በጌታ
ማሳቶራባዲያላባጋላቦስ የስለቀቀ ይጸልያል። ሁላችሁ ጸልዩ። በእውነት ከያላችሁበት እግዚአብሔር ይህን ስፍራ እንድትረግጡ አድርጓችኋል።
አሜን። በጌታ በኢየሱስ ስምና ስልጣን በጌታ በኢየሱስ ስም የወደቀ ይሁን፣ የወደቀ ይሁን፣ የወደቀ ይሁን፣ የወደቀ ይሁን፣ የወደቀ የወደቀ ይሁን፣ የወደቀ ይሁን፣ የወደቀ ይሁን፣ የወደቀ ይሁን፣ የወደቀ ይሁን።
የረገጣችሁ ለዘላለም የወደቀ ይሁን፣ የወደቀ ይሁን፣ የወደቀ ይሁን፣ የወደቀ ይሁን። ዚራዲላባሶ በዚህ አካባቢ ስም እናስባለን።
በጌታ በኢየሱስ ስምና ስልጣን የወደቀ ይሁን።
የእነሱ ስም ላይ የምንጠራው ታላቅ ስም ነው።
ስራው የፈረሰ ይሁን። ኃይሉ የፈረሰ፣ ጉልበቱ የፈረሰ ይሁን።
ታላቅ ስም ነው። በኢየሱስ ስም
ኢየሱስ ክርስቶስ።
በዚህ አካባቢ ላይ ክብርን ግለጥ። ስራቸው ይፍረስ በኢየሱስ ስም።
በጌታ በኢየሱስ ስም ኃይል ያለው ኃይል እግዚአብሔር የታሰረ ሁሉ እንዲፈታ በኢየሱስ ክርስቶስ ስም እጸልያለሁ፣ ጸልያለሁ፣ ጸልያለሁ።
ማቴጋላሶፋ ሌራባዲያላባጋንቶ ሴሬቤጄን ታራባሲያላባስ የሰማይ ንጉሥ እስቲ ኃይልን ሳላጣ እኔ ቀለል አድርጌ ጸልያለሁ። ክብር ለኢየሱስ ይሁን።
ወደ ተገለጠ ብርሃን እንዲመጣ የሰማይ አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ክብሪ በዚህ ቤት ውስጥ እንዲገለጥ እግዚአብሔር በጌታ በኢየሱስ ስም እጸልያለሁ።
ይችላል፣ ይችላል እላለሁ በዘመኔ ላይ፣ ቃል ካፉ ይውጣ እንጂ ከሰማይ የሞተው ተነስቶ ስለሞት ራባሲያና ማዲያ። Yes፣ እናንተ በዚህ አካባቢ ላይ የሰለጠናችሁ፣ ለዘመናት ህዝቡን በማሳወር አእምሯቸውን ያደነዘዛችሁ፣ ሰው ወደ ግልሙትና እንዲሮጥ በብዙ አይነት ስትራቴጂ የምትጠቀሙ የጨለማ ኃይላት፣ የክፉ ኃይላት ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እናዋርዳችኋለን። ዛሬ ስራችሁን በኢየሱስ ስም እናፈርሳለን። እግዚአብሔር ከማንተዋወቅበት ሀገር፣ ከማንተዋወቅበት ስፍራ ሰብስቦ ለክብሩ እዚህ አቁሞናልና በእኛ ምናምንቴዎች እግዚአብሔር ታላቅን ስራ ሊሰራ ወዷልና በናዝሬቱ ጌታ በኢየሱስ ስም ስራችሁን ዛሬ አፈረስነው። ዛሬ ስራችሁን በጌታ በኢየሱስ ስም አፈረስነው።
አሜን። አሜን።
ከዚህ በኋላ ብቅ ብቅ ማለት እንዳትችሉ ወደ ታች መታናችሁ፣ ወደ ታች መታናችሁ፣ ወደ ታች መታናችሁ። ተበተኑ በናዝሬቱ ጌታ በኢየሱስ። ይህ አካባቢ ይፍረስ በኢየሱስ ስም። ይህ አካባቢ የግልሙትና አካባቢ በኢየሱስ ስም ቤቱ፣ መንደሩ፣ የምትጠቀሙበት ነገር በሙሉ በኢየሱስ ስም ይፍረስ፣ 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 ይፍረስ። ስራዎቻችሁ ሁሉ ይፍረስ። ይህንን አካባቢ በብዙ አይነት ጉስቁልና የምትመቱ፣ ህዝቡን የምታደነዝዙ፣ በብዙ አይነት
አሜን።
ዛሬ ስራቸው በኢየሱስ ስም ይፍረስ።
በኢየሱስም ይሁን።
አቤቱ የሰማይ አምላክ እግዚአብሔር ሆይ፣ ዛሬ በዚህ አካባቢ ላይ ቁጣ በኢየሱስ ክርስቶስ ስም ይገለጥ። ለበቀል እጃችንን ስንዘረጋ በጌታ በኢየሱስ ስም እርኩሳን መናፍስቶችና ኃይላት በናዝሬቱ ጌታ በኢየሱስ ስም የተመቱ ይሁኑ። በጌታ በኢየሱስ ስም የተመቱ ይሁኑ። በጌታ በኢየሱስ ስም የተመቱ ይሁኑ።
አሜን።
እግዚአብሔር ሆይ፣ ክብርና ምስጋና ላንተ ይሁን።
አሜን።
አሁን ለፍቅርና ለመልካም ስራ ተሰብስበናልና እጅ ለእጅ የምንያያዝበትን መንፈስ እንድትሰጠን፣ በአንድነት እግዚአብሔር ሆይ አንተን እንድናሳይ፣ አንተን እንድናከብር፣ ስራህን እንድንሰራ ጸጋ በሙላት በእኛ ላይ ይገለጥ።
አሜን።
ክብር በጌታ በኢየሱስ ስም በእኛ ላይ ይጨመር። እኛ እንኳን የሚያስገርመን እግዚአብሔር ሆይ ቀድሞ እንኳን ተለማምደነው ከምናውቀው የሚበልጥ ታላቁ እግዚአብሔር ሆይ ክንድህ ይገለጥ።
አሜን።
ታላቁ ጸጋ በእኛ ላይ ይውጣ።
አሜን።
እናመሰግናለን ስለሰጠን ጊዜ፣ በዚህ ስለመጡ እግዚአብሔር ሆይ ወደዚህ ስራ ስለሰበሰብካቸው ሰዎች ክብር ሁሉ ለአንተ ይሁን።
አሜን።
እናመሰግናለን። የተባረኩ ይሁኑ። ዘመናቸው የተባረከ ይሁን። ትዳር ኑሯቸው፣ ልጆቻቸው ሁሉ የተባረኩ ይሁኑ። ስራቸው፣ ጤንነታቸው በጌታ በኢየሱስ ክርስቶስ ስም የተባረኩ ይሁኑ። በደም ከክፉ ሁሉ የተሸፈኑ ይሁኑ። በቀልተኛ አያግኛቸው። በናዝሬቱ ጌታ በኢየሱስ ስም ለምን እንዲያደረጉ፣ ለምን ያንን ስፍራ ረገጡ ብሎ የሚቃወም የትኛው የጨለማ ኃይል በኢየሱስ ስም የተመታ ይሁን። በኢየሱስ ስም የታሰረ ይሁን።
አሜን።
አቤቱ መፈታት ይሁንልን፣ መራመድ ይሁንልን፣ መዘርጋት ይሁንልን፣ ስራን መስራት ይሁንልን፣ ጸጋህ ይብዛልን። እናመሰግናለን በክርስቶስ ኢየሱስ ስም። አሜን።